نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، صفات المنافقين የሙናፊቆች ባህሪያቶችን እያየን ያለ ነው። እስከዛሬ ባሳለፍናቸው ቂራቶች በዋነኝነት ያየናቸው ነጥቦች አሉ። እሱም ንፍቅና በመጀመሪያ ደረጃ ሰዎች የማያውቁት የሆነ ድብቅ በሽታ ነው። ብዙ ሰዎች ከሱ ጋር እየኖሩ እንኳን አያውቁትም ብለናል። አንድ ነጥብ። ከዛም ሁለት አይነት ንፍቅና እንዳለ ኒፋቁል አክበር እና ኒፋቁል አስገር እንደሆነና ከዛ በኋላ ደግሞ ዋነኛው ሌላው ሶስተኛው ነጥብ አላህ Subhanahu Wa Ta'ala ሙናፊቆች የሚሰሩትን ስራ እንዲሁ ዝም ብሎ ሸፍኖ አላስቀረውም፣ ገልጾታል። ማለትም ወስፎታል አላህ በተለያየ መልኩ ማለት ነው፣ ገልጾልናል። እንደውም የካፍሮችን ጉዳይ ከገለጸበት በላይ የሙናፊቆችን ጉዳይ አብራርቷል። ውስጣቸው ድብቅ ቢሆንም ባህሪያቸውን ግን አላህ አሳውቆናል። ማለትም ሙናፊቅ ልክ እንደ ካፊር አይታወቅም። እከሌ ካፊር ነው ብለህ በእርግጠኝነት እርግጠኛ ሆነህ ትናገራለህ። እከሌ ግን ሙናፊቅ ነው አትልም። የሙናፊቆችን ሲፈት ግን አላህ ነግሮናል። ለምን? እንደ ካፊሮቹ በግልጽ ስለማይታወቁ ማለት ነው። እንደውም كاد القرآن أن يكون كله فيهم وفي شأنهم እስኪባል ድረስ ማለት ነው። በቃ በማስጠንቀቅ በኩል እንደ ሙናፊቆች አላህ ከማንም አላስጠነቀቀም። فاحذرهم ያለውም እንደውም እነሱን ነው። قاتلهم الله هم العدو فاحذرهم ብሏል። ስለዚህ ጉዳያቸው አልተደበቀም ነው። ከዛ አልፎ ተርፎ የቀራነው ሌላው እነሱን አስመልክቶ ሊያዝ የሚገባው የሙናፊቆችን ፈተና ኢስላም ከመጋፈጥ በፊትም ወደፊትም እስከዛሬም አልተወገደም። በቃ በሙናፊቆች መፈተኑን ኢስላም አያቆምም፣ በፊትም አላቆምም። ይሄ ትልቁ ነገር ነው። በጣም ብዙ የሆኑ የኢስላም ገጽታዎችን ለማደብዘዝ፣ የኢስላም ችግኞችን ከስር መሰረታቸው ለመንቀል፣ የኢስላም ባንዲራን ከፍ ያለውን ዝቅ አድርገው ወደ መሬት ለመርገጥና ሌሎችም የኢስላም መከታ የሆኑ ታላላቅ ግንቦችን ኢስላም የሚቆምባቸውን ትልልቅ የሆኑ ነገሮችን ለማፍረስና ለማውደም ሁሌም ጥረት እንደሚያደርጉና ሙስሊሞችም ይሁን ኢስላም በእነሱ መፈተኑ በጣም የታወቀ ጉዳይ እንደሆነ ነግሮናል። ሌላው ትልቅ ነጥብ ማለት ነው። የእነሱ ፈተና ከባድ ነው። ለዛውም ብዙሃንን የሚያካትት ነው ብለናል። ከዛ አልፎ ተርፎ ያየነው ባህሪያቸው ቁርአንና ሐዲስን ወይ ደግሞ ወህይን ለመለያየት በቃ ተስማምተዋል። ወህይን ትተው ብዙ ጊዜ ስሜታቸውና ውስጣቸው የሚፈልገውን ነገር እንደሚከተሉ፣ ብዙ ጊዜ ንያቸው መጥፎ እንደሆነ፣ ጥሩ ንያ እንኳን ቢኖራቸው አንዳንድ ስራ ላይ ጥሩ ንያ እንኳን ቢኖራቸው መጥፎ ንያቸው ቁሱዱሁም ሰይአ ጋሊብ እንደሆነች። አንዳንዴ ሰዎች ሁለት ዓላማ ይዘው ይነሳሉ በአንድ ነገር ነው። ዓላማ ጥሩ ዓላማ፣ መጥፎ ዓላማም፣ ግን መጥፎ ዓላማ ጋሊበን ያሸንፋል። ስለዚህ ሙናፊቆች ዓላማ ምናልባት አንድም ራሳቸውን ለመከላከል ሊሆን ይችላል። ግን ከዚህ የተረፈ ደግሞ ከራሳቸውን ከማዳን አልፈው ሙስሊሞችን ደግሞ የማጥቃት ዓላማ አላቸው። ስለዚህ መጥፎ ዓላማቸውን፣ ስሜታቸውን፣ ሌሎች ነገሮችን ተከትለው ወህይን ተውት በቃ። እንደውም እነሱ ዘንድ ወህይን ሙተመሲክ የሆነ ሰው ምንም አይነት ከዛሂር ውጪ ሌላ የማያውቅ፣ ከነቅል ውጪ አቅሉን የማይጠቀም፣ ከአቅል ሐዝ ያጣ፣ አእምሮን ያላሰራ እንደዛ አድርገው እስኪያስቡ ድረስ ማለት። ከዛም አልፎ ተርፎ ወህይን መተው ብቻ አይደለም የእነሱ የሚያስገርመው፣ ላ يرون بتركه بأسا አይደል? ወህይን በመተው ደንታ የላቸው ምንም ማለት አይደለም ነው ብሎ የሚያስቡት አይደል? አንድ ሰው ረሱል ነብዩ አለይሂ ሰላቱ ወሰላም የሰሩት ነው አልሰሩትም፣ ተናግረውታል አልተናገሩትም ደንታ የላቸው። ይሄም አንዱ ባህሪያቸው ነው። ማለት የሆነን ሸሪዓ መኻለፍ ለነሱ ምንም ማለት አይደለም። ይሄ ሙናፊቅ ባህሪ ነው። ሙስሊም የሆነ ሰው መጥፎ ነገር እንኳን ቢሰራ አላህ Subhanahu Wa Ta'ala የከለከለውን ቢፈጽም ይጨነቃል፣ ይሸበራል። በቃ ነፍሱን እንደው ህይወቱን ቢያጣ ይመርጣል ከወንጀል ጋር ከመኖር ማለት ነው፣ አላህን ከማመጽ ማለት ነው። በተለይ ደግሞ እያወቀ ከሙኻለፋ ይኸው መቼም በቀላሉ አያየውም ሙእሚን የሆነ ሰው። እነሱ ደግሞ ምንም ማለት አይደለም ለነሱ ማለት ነው። ከዛ አልፎ ተርፎ ብዙ የሆኑ ችግሮች ፊት ለፊታቸው እየታዩአቸው ምንም አልመሰላቸው። የኢስላም አስተምሮ ከአካባቢያቸው ሲጠፋ፣ የኢስላም የማስተማሪያ ተቋማት ሲወድሙ፣ ኢስላም ጥንካሬው ሲጠፋ ለማስተካከል ለማጎልበት ምን ጥረት አያደርጉም ጭራሽ። በቃ ዲናቸው እየደከመ የዲኑን ሁኔታ ከነሱ አልፎ ማህበረሰብ ውስጥ የተዳከመ እያዩ ምንም እንቅስቃሴ አያደርጉም አይመስላቸው። ይሄ ሙናፊቆች ባህሪ ነው። ልብ በሉ። ራሳችንን ብቻ አይደለም ማውጣት ያለብን፣ ከራሳችን አልፈን ስለ ዲኑ መጨነቅ አለብን። ሙእሚን ከሆንን እንደዛ ነው። አላህ Subhanahu Wa Ta'ala እኮ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነው ያለው። ነብዩ عليه الصلاة والسلام መጥፎ የሚሰራ ሰውና ጥሩ የሚሰራ ሰው መካከል ያለው ልዩነት የአላህን ሐድ ጠብቀው የሚኖሩና የአላህን ሐድ ተዳፍረው የሚኖሩ ሰዎችን ምሳሌ ከፈለጋችሁ አሉ፣ ምሳሌያቸው መርከብን እንደተሳፈሩ ሰዎች ናቸው። መርከቧን የተሳፈሩ ሰዎች የተወሰኑት ቡድኖች ከላይ ሆኑ፣ የተወሰኑት ቡድኖች ከታች ሆኑ። ከታችኞቹ ውሃ ሲፈልጉ ከላይ እየሄዱ ነበር የሚያመጡትና አንድ ቀን ሐሳብ አመጡ። እኛ ለምንድን ነው ላይ የምንሄደው? ዝም ብለን ከስር ሸንቆር አድርገን ቀዳዳ አውጥተን ውሃ ከስር ብንወስድስ አሉ። ነብዩ عليه الصلاة والسلام ይሄን ሐሳባቸውን ዝም ካሏቸውና ሰዎቹ በዚሁ የሚቀጥሉ ከሆነ هلكوا ይጠፋሉ አሉ። جميعا ሁለቱ ግን እጃቸውን ከያዙ ተው ካሏቸው መጥፎ ነገር እያዩ ዝም ካላሉ ማለት ነው። አሁን ከሙናፊቆች ደንታቸው አይደለም። የፈለገ ነገር ይበጥበጥ፣ የፈለገው ነገር ዲኑ ይበላሽ፣ ዲኑ በቃ መጥፊያው የሚመስል ስራ ይሰራበት ዲኑ ላይ ምንም አይመስላቸውም። ግን እጃቸውን ከያዟቸው አሉ ረሱል عليه الصلاة والسلام نجوا ونجوا جميعا ራሳቸውም ይድናሉ፣ እነዛንም አብረው ያድናሉ አሉ። አለበለዚያ ግን ሁለቱም መጥፋታቸው ነው። ስለዚህ ሙናፊቆች ብዙ ነገር እየወደመ ደንታቸው አይደለም። ረሱል عليه الصلاة والسلام ይሄንን አስጠንቅቀውናል። በጣም ከራሳችን አልፎ መልካም ማዘዝ ከመጥፎ መከልከል እጅግ አሳሳቢ ነው። እነሱ ግን እዚህ ላይ የሉበትም። ሌላኛው የመረጃና የቁርአንና የሐዲስ አቀባበላቸውን አይተናል አይደል? አቀባበላቸው እንዴት እንደሆነ ልክ እንደ ህዝቦች ናቸው አይደል? ቀውሙን ሊአም የሆኑ ስስታም የሆኑ ሰዎች፣ እንግዳ የመጣባቸው ስስታም የሆኑ ሰዎች እንግዳቸው እንዴት እንደሚያስተናግዱ የሚያስተናግዱት ብለናል። አንዱ ይሄ ነው። በቃ በጣም ገፍቶ ከመጣም ምን አይነት ማሳለፍ እንግዳቸውን እንደሚያሳልፉ አይተናል። ልክ ወህይን በዚህ መልኩ ነው የሚያስተናግዱት። በጣም ጨክኖ እነሱ ላይ ከመጣባቸው። ከዛም አንዳንዴ ፉከራቸው ቁርአንና ሐዲስ እንከተላለን ቢሉ ልክ እንደምንድነው ዝም ብሎ ለ symbol እንደተቀመጠ ንጉስ ነው ብለናል አይደል? ዝም ብሎ ስሙ አደባባይና ሚንበር ላይ ከፍ ያለ ግን ተንፊዙ ግን ዋና ነገሩን የሚያስተናብረው ግን ትእዛዙ ተፈጻሚነት የሚኖረው ግን ለሌላ ሰው ነው። እነሱም አሁን ወህይን አያሰሩትም። ግን ነጋጠባ ምናልባት ወህይን የኛ መከተያ መመሪያችን ቁርአንና ሐዲስ ነው ሊሉ ይችላሉ። መመሪያችን ቁርአንና ሐዲስ ነው፣ ዲናችን ማለት እንዲህ ነው ሊሉ ይችላሉ። የሙናፊቆች ባህሪ የሚሰራው መናማቸው ነው፣ የሚሰራው ቂሳ ነው። እነሱ ጋር በቃ አቂዳቸው በቂሳ ላይ የተመሰረተ፣ መናም ላይ የተመሰረተ ወይ ሌላ ነገር ላይ ወይ ባህላቸው ጋር የሚሄደውን ነገር ነው። ግን ስታዩት ቁርአንና ሐዲስን ነው መከተል ያለብን። እንደዛ ስም እንደሌ አይተናል። ምናልባት ሌላው ማሾፋቸው ነው። ሐቅን የሚይዝ ሰው ላይ ያሾፋሉ፣ ሰለፎችንም ይተቻሉ ብለናል። እነሱ ዝም ብለው ነው busy የሆኑት በዒባዳ ላይ እንጂ አቅላቸውን ብዙም አላሰሩም። ኸለፎች ይሻሉናል፣ የእነሱ መንገድ ብዙም አያስኬድም ነበረ ይላሉ። ሁለት ፊት አላቸው፣ ሁለት ምላስ አላቸው። ይሄን ታስታውሳላችሁ አይደል? አዎ፣ ከቁርአንና ከሐዲስ ሸሽተዋል። ምን እያደረጉ استهزاء እያደረጉ እያሾፉ የሚሉ እና የመሳሰሉ ዋና ዋና ነጥቦችን አይተናል። ዛሬ ደግሞ የሙናፊቆችን ንግድ እናያለን። ንግዳቸው መቼም በዲን ላይ ነው እያወራን ያለነው። خرجوا في طلب التجارة البائرة في بحار الظلمات። خرجوا ወጡ፣ في طلب التجارة تجارة ንግድን ፍለጋ ወጡ። ሙናፊቆች ንግድን ፍለጋ ወጡ። البائرة የዱር ንግድ ማለት ነው። የዱር ንግድ ይሉታል። البائرة የዱር ድብቅ ንግድ ለማለት የተፈለገው። في بحار الظلمات ጨለማ በሆኑ ባህሮች ላይ ልክ መርከብ ላይ ተሳፍረው እንደሚነግዱ አይነት ሰዎች እያስመሰሏቸው ነው። ድብቅ የሆነ ስውር የሆነ ንግድ ፍለጋ ወጡ ይላሉ ኢብኑል ቀይም አልጀውዚ። فركبوا እንግዲህ ባህር ላይ ሲሄድ አንድ ሰው መጓጓዣ ያስፈልገዋል ለንግድ። መጓጓዣም ተጠቀሙ አለ። ፈረኪቡ ተጠቀሙ፣ ምን ተጓጓዙ፣ ምንድነው ተጋለቡ ማለት ነው። መራኪበ ሹበሂ ወሽኩክ የሹብሃትና የሸክ መጓጓዣዎችን ተጓጓዙባቸው። ለምንድን ነው ብዙ ነገርን ለማድረግ የሚያስቡት? እዛ ድረስ የሚደርሱት በሹብሃት ነው። እዛ አሁንም ድረስ የሚሄዱት በሸክ ነው እንጂ በየቂን አይደለም። አንድ ሰው ተከትሎት የሚሄደው ነገር ነው የቂን ወይ ዘን የሚባል። إن يتبعون إلا الظن ይላል አላህ። የሚከተሉት ነገር ነው የሆነ ሸክ ወይም እርግጠኝነት ማለት ነው። የምትከተለው ነገር ማለት ሀዋም ትከተለዋለህ። ሀዋ ማለት ዝንባሌ እኮ ከፊት ከፊትህ ነው የሚመራ። ረሱል عليه الصلاة والسلام ለዛ ነው ثلاث مهلكات አሉ፣ ሶስት ነገሮች አጥፊ ናቸው ብለው وشح مطاع وهوى متبع አሉ ورجل أعجب بنفسه። ስለዚህ ሰውየው አጥፊ ከሆኑት ነገሮች አንዱ ሀዋው ነው። ዝም ብሎ ሀዋው የሚነዳው ሰው አለ። ሀዋ ማለት ውስጣዊ interest ኡ ማለት ነው። Interest ኡ የነዳው ሰው ጠፊ ነው ብሏል ረሱል عليه الصلاة والسلام። የመሰለውን ነገር ላይ ይሄዳል፣ ፍላጎቱ የወሰደው ቦታ ማለት ነው። እነዚህ ሰዎችም አሁን ሹብሃና ሻህዋን ምንድነው ሹብሃና ሽኩክን ጋለቡ። ሸክ ነው ወደዚህም ወደዛም ወደዚህም ያደርጋቸው ጋለቡ አሉ። تجري بهم አያችሁ፣ ይዛቸው ትሄዳለች፣ ይዛቸው ትነጉዳለች። እስኪ የት? في موج الخيالة በኸያላ ኸያላ ዝም ብሎ ምናብ በምናብ ማዕበል ውስጥ ይዛቸው ምን ትላለች? ትነጉዳለች። ትነጉዳለች ታውቃላችሁ? ነጎደ ነጎደ ማለት ተጓዘ ማለት ነው። ታስጉዛቸዋለች። በምን ውስጥ? መውጅ ማለት ማዕበል ነው። በምን አይነት ማዕበል? የኸያላት ይሄ የምናብ ዝም ብሎ ቅዠት ማለት ነው። የቀን ቅዠት የሚባል ነገር አለ። ልክ በዚህ ምናብ ውስጥ ታስጋልባቸዋለች። ስሜታቸው ውስጣቸው ያለው ሸክ ይዟቸው ብዙ ርቀት ነው የሚሄዱት። እሱን ነው የሚጋልቡት። እሱ የሚነዳቸው ሰዎች አሉ ብዙ። ሻህዋም ሹብሃትም ሸክም ያው ሰዎችን ይነዳሉ፣ ብዙ ቦታ ያደርሳሉ፣ ይመራሉ። ፈለዒበት ቢሱፉንህም الريح العاصفة ፈለዒበት ተጫወተችበት፣ ተጫወተችበት ማለት ብዙ አወዛወዘችው ማለት ነው። አወዛወዘችው ቢሱፉንህም የተጓዙበትን መርከብ አወዛወዘው፣ ተጫወተበት። ምን الريح العاصف ከባድ የሆነ ምንድነው ንፋስ ማለት ነው። ከባድ የሆነ ንፋስ፣ አደገኛ የሆነ ኃይለኛ የሆነ ንፋስ በመርከባቸው ላይ ተጫወተበት። ከዛስ አንገዳግዶ አወዛውዞ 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 فألقتها بين سفون الهالكين ጣለቻት። ወስዳ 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 ጠፊዎች ኩፋሮቹ መካከል ከተተቻቸው አለ። የሃሊኮቹ ንግዳቸው መጨረሻው ይሄ ነው። ጣለቻት። አላህ እንዳለው فما ربحت تجارتهم አላለም። ንግዳቸው አላተረፈም። መጨረሻ ላይ ውድቀት ነው የሆነው። ስለዚህ የተጓዙበት ጉዞ መጨረሻ ላይ ስኬታማ አልሆነም። ወስዶ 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 አንገዳግዶ አንገዳግዶ መጥፎ ባህሊኮች መርከቦች መካከል ወስዶ ጣላቸው ማለት ነው። ስለዚህ ከጠፊዎች ውስጥ ገቡ ማለት ነው። ከማን የሆኑት? ከካፊሮች ነው የሆኑት። ይሄ እንግዲህ አባባሉ የተቀየረ ነው አነጋገሩ። መርከብም ምናምንም የሚባለው ሁሉ ስለምናወራው ስለ ዲናችን ነው፣ ስለ ዲን ነው። ሙናፊቆቹ የተከተሉት ዲን መጨረሻው ጥፋት ሆነ። በቃ ተጓዙ፣ ነጎዱ፣ መሰላቸው፣ ተመሳሰለላቸው፣ ሸኩ፣ ሹብሃቱ፣ ሻህዋው ፈተናቸው። መጨረሻ ላይ ተወዛውዘው ተወዛውዘው አሁንም እኮ እንደዚህ ነው። ሹብሃት ያለበት ሰው፣ ሸክ ያለበት ሰው አንድም አቋም ሳይዝ እዛም ሲሄድ እዛም ሲገባ እዚህ መጨረሻ ላይ የሆነ ገደል ውስጥ ይገባል፣ የሆነ አደጋ ውስጥ ይገባል። ይጠረጠር የለም የሰከረ ሰው ማለት ነው። ሰው ደግሞ የሚሰክረው በተለይ በዲን ላይ የሚሰክረው በአቂዳ ላይ የሚሰክረው መቼ ነው? ከተለያየ ቦታ ከጠጣ ነው። ከተለያየ ቦታ ከበላ፣ የተለያየ አይነት ነገር ከበላ፣ የተለያየ አይነት ነገር ከጠጣ፣ ከሱፊዩም ያረል ከኹራፊዩም ከምኑም ከምኑም ከፈላስፋውም ጠርቶ ከሆነ ያምን ይለዋል፣ ያወዛውዘዋል፣ ያሰክረዋልም፣ ያስመልሰዋል። ምክንያቱም የያዘው ነገር ትክክለኛ አንድ የሆነ ወጥ ነገር እንዲይዝ ያደረገው አይደል? ያው እኮ ተናግሯል። እነ ራዚ እኮ ይሄንን ተናግሯል። በቃ እንደው ወጅሱሙና ፊ ወሕሸቲን እኮ ነው ያሉት ሚን አርዋሂና አካላችን ባዶ ነው፣ ከሩሃችን ጋር አልተገናኘም ነው ያለው። አካልና ሰውነት ካልተገናኘ ጤነኛ አይደለም አይደል? ሰውየው ሩሁን ትክክለኛ ነገር የሚመራው አእምሮ ከሌለው ማለት እኮ ሩሁ ትክክለኛ ሰውነቱን እየመራ አይደለም። እጁም አይታዘዝለት ከሆነ፣ አይኑም አይታዘዝለት፣ ምላሱም አይታዘዝለት ከሆነ፣ በምኑ እየተመራ በቀልቡ እየተመራ ካልሆነ አንድ አልተገናኙም ማለት ነው። ይሄ ደግሞ እንደሰከረ ሰው ነው። ስለዚህ የተለያየ ነገር የሚማር ሰው በተለይ ፍልስፍናን የሚቀራ ሰው እንደዛ መተሳሰር፣ መቆላለፍ መጨረሻው ይሄ ነው። ስለዚህ ነው የሙናፊቆቹ ጉዞ ይሄንን ሆነ። ስለዚህ ነው መርጠን መብላት መርጠን መጠጣት እንዳለብን ሁሉ መርጠን መስማት መርጠን ማንበብ አለብን። አቂዳችን እምነታችን ወደ ውስጥ የሚገባው በማየት ነው ብለናል፣ በመስማት ነው ብለናል። ሰው የሚሰማውን ነገር ካልመረጠ ዛሬ ብዙ የሚሰሙ ነገሮች ባሉበት ልብ በሉ፣ የፈለገ ጎበዝ ብንሆን የፈለገ አቂዳ ቀርተን የሱና ጉዳይ ገብቶን የቢድዓ ጉዳይ ለይቶ በደንብ አውቀነው እንኳን ቢሆን እኛ ለቀልባችን ልናስብለት ይገባል አይደል? ለጆሮአችን ልናስብለት ይገባል። የተናገሩ ሰዎችን ሁሉ ንግግር አንሰማም። ለምን ቀልባችንን እናደክመዋለን? ለምን በበሽታ እንመተዋለን? እንደዛ ነው እንዴ ሰው እስቲ ለማንኛውም እያለ ያንኛውን ምግብ እየቀመሰ ይበላል? ለማንኛውም እስቲ ቢያስጠላ መጥፎ ቢሆን ለማንኛውም እያለ አይጠጣም። እስቲ ልብላው እየበላው check ላድርገው፣ ከገባው ገብቶ የሆነው ነገር የተረፈው ይወጣል። እንደዛ ይላል። Digest የሚሆነው digest ይሆናል፣ የማይሆነው እንደዛ እኮ አንልም። ለጀሰዳችን በጣም ነው የምንጠነቀቀው። አሁን ግን እንዳልኳችሁ በጣም ለዓቂዳችንና ለእምነታችን ያለን ጥንቃቄ ሐታ ሙሽሪኮች ይላሉ። ሙሽሪኮች ለነሱ አቋም የሚጠነቀቁትን ያክል እንኳን አይደለም የምንጠነቀቀው። አሁን የኑህ ህዝቦች እኮ ኑህ ዳዕዋ እያረገ ሹብሃት እንዳይጥልባቸው በእነሱ ቤት እኮ አይናቸውን ሸፍነዋል፣ ጆሮአቸውን ይዘዋል። አትስሙ ብሎ لا تسمعوا لهذا القرآن ይሉ ነበር ሙሽሪክ። አትስሙ። ለምን ከሰሙ ይቀየራሉ። ሰው ከሰማ ካነበበ ይቀየራል። ሌላ ምን መቀየር ያለው እምነትን? ለዛ እኮ ነው አላህ Subhanahu Wa Ta'ala የሰጠን ሪዝቅ ሁለት አይነት ነው ይላሉ ኢብኑ ተይሚያ። ኢማ ሪዝቁን يقوم ምንድን يقوم به البدن ورزق يقوم به الإيمان أو الدين። በቃ ሪዝቅ ሁለት አይነት ነው። አካልን የምታቆምበት ሪዝቅና ኢማንህን ዲንህን የምታቆምበት ሪዝቅ ነው ያለው። አላህ Subhanahu Wa Ta'ala ሁለቱንም ነው አመሳስሏቸዋል አይደል? أو كصيب من السماء ከሰማይ እንደሚወርድ ዝናብ ነው አላለም እንዴ አላህ? ዝናብም ሪዝቅ ነው፣ ወህይም ሪዝቅ ነው። ከዛ ውጭ ያሉትን ነገሮች ሁሉ የበላ እንግዲህ የሚሆነውን አስቡ። ስለዚህ መጠንቀቅ አለብን። በተለይ ብዙ የሚነበብ ባለበት ዘመን፣ ብዙ የሚሰማ ባለበት ዘመን ሁሉን ነገር መስማት፣ ሁሉን ነገር ማየት፣ ሁሉን ነገር ማንበብ የለብንም። በቃ መሸፈን ሸፍነን ሸፍነን የምናልፈው ነገር መኖር አለበት። እየዘጋን እየዘጋን የምናልፈው ነገር መኖር አለበት። በቃ እየደለትን የምንተወው ነገር መኖር አለበት፣ ምንም ሳንሰማው። ለምን የሞከርኩኝ የሞከርኩኝ ማለት አስቡት፣ እንደ ቅድሙ ነው። የበላው የበላው ሊየው እንደማለት ነው። በቃ የሚያጠራጥር ነገር ከሆነ ምግብ ከሆነ ትተው የማያጠራጥር ነው አይደል የምትበላው? دع ما يريبك إلى ما لا يريبك። ይህ ለሁላችንም እስከ መጨረሻው ህይወታችን ምክር ነው። ለዛ ነው እነዚህ ሙናፊቆች መጨረሻቸው መጥፊያቸው ሸክና ምናምን ብቻ እድሜያቸውን የመራቸው ሸክ ነው። ምን አለበት እጅ ሰጥተው ቢሆን ኖሮ ማለት ነው። أولئك الذين اشتروا الضلالة بالهدى ይላል አላህ። እነዚህ ማለት እኮ ናቸው ይኸው اشتروا የገዙ الضلالة ጥመትን بالهدى በቀናቻ መንገድ የገዙ ናቸው። فما ربحت تجارتهم ንግዳቸው አላተረፈችም አለ። ይኸው وما كانوا مهتدين ከተመሩትም አልሆኑም። ይሄ ነው መጥፊያቸው ማለት ነው። ቀናቸውን መንገድ አላገኙትም። መርከባቸው ገደል ገባ እንጂ የሚፈልጉበት ቦታ ላይ አልደረሱም። ንግዳቸውም አላተረፈም። መሸጫ መለወጫውን ቦታ አልደረሱም። ስለዚህ فما ربحت تجارتهم وما كانوا مهتدين። እሺ የቱ ጋር ነው ያለነው? أضاءت ነው أضاءت لهم نار الإيمان فأبصروا في ضوئها مواقع الهدى። أضاءت لهم ለነሱ አበራችላቸው نار الإيمان የኢማን እሳት የኢማን እሳት። ቀጥሎ አላህ أو كصيب من ምንድነው أولئك الذين اشتروا وما كانوا مهتدين مثلهم كمثل الذي استوقد نارا ይላል አይደል? ምሳሌያቸው ልክ እሳትን እንዳቀጣጠለ ሰው ነው እሳትን እንዳቀጣጠለ ሰው ነው ሲል ይሄ እሳት ምንድነው ከተባለ አላህ Subhanahu Wa Ta'ala ያወረደው ወህይ ነው ወይም ደግሞ ኢማን ነው።
አንድ ሰው ኢማን በዙሪያው ካለ፣ የሆነ ነገር ኢማን ካለ ያበራለታል፣ ያሳየዋል፣ ሐቅና ባጢልን ያሳየዋል። ኢማን በራሱ ግልጽ ነው አይደል? ኢማን በራሱ ሐቅና ባጢልን የማሳየት አቅም አለው። ስለዚህ በዛ ባሉበት ዙሪያ ይሄንን ማድረግ ይችሉ ነበር። ለዛ ነው أضاءت لهم نار الإيمان፣ የኢማን እሳት አበራችላቸው። فأبصروا ወይም فأبصروا አዩ ማለት ነው፣ እንዲያዩ ተደረጉ ማለት ነው። فأبصروا في ضوئها مواقع الهدى والضلال፣ በብርሃኗ አዩ ምንን? مواقع الهدى والضلال። እሳቱ ቦግ ሲል አንዴ እንዳቀጣጠለ ሰውየው እንደ በራ ሰዓት ገደሉና መንገዱ ይታያል። በቃ እቅራም مثلهم كمثل الذي استوقد نارا فلما أضاءت ما حوله፣ ልክ ብርሃኑን በደንብ ቦግ እንዳደረገለት አላህ Subhanahu Wa Ta'ala በዚሁ እነሱ ስሜታቸውን ስለሆነ የሚከተሉት፣ መንገዱን ስላልፈለጉት፣ ወደ መንገዱ መሄድ ስላልመረጡ አላህ Subhanahu Wa Ta'ala ذهب الله بنورهم ብርሃናቸውን ያኔ ወስደዋል። ስለዚህ ነው ثم طفئ ذلك النور፣ ይኸው ذهب الله بنورهم። ከዛ ይሄ መብራት ይሄ ብርሃን ምን ይደረጋል? ጠፋ፣ ይጠፋል ማለት ነው። وبقيت لهم ለነሱ ከዛ ብርሃኑ ከጠፋ ፍሙ ነው የሚቀረው አይደል? ስለዚህ እሳት ነው የሚሆነው ለነሱ ማለት ነው። وبقيت لهم نارا تأجج ذات لهب واشتعال፣ ለነሱ ቀረችላቸው ማለት ነው። نارا እሳት ሆና ቀረችላቸው። تأجج የምትንቀለቀል ማለት ነው። የምትንቀለቀል ذات لهب ያው የምትንቀለቀል ማለት የምትቃጠል ማለት ነው። ذات لهب ይሄ ምንድን ነው ያለው? የምትውለበለብ የሚውለበለብ ነው። እንደዚህ የሚውለበለብ ነው የሚባለው። ለብ ለብ የሚለው እንትኑ ፍሌሙ። እሺ نارا تأجج ذات لهب ባለ ዝም ብሎ ፍም እሳት ብቻ ሳይሆን የሚለበለበው ያለው ማለት ነው። ከላይ ነበልባል ነበልባልማ ዝም ብሎ ወላፈኑ ነው። ነበልባል የሚባለው የሚቃጠለው ነው። ቅጠል የሚመስለው ቅርንጫፍ የሚመስለው ማለት ነው። እሺ እሱ ማለት ነው። ስለዚህ ተአጀጁ የምትንቀለቀል ማለት ነው። የምትንቀለቀል ዛተ ለሀቢን የምትቀጣጠል ወይም ደግሞ ቅድም ነበልባል ያላት በሉት። ወሽቲዓል ተመሳሳይ ነው። እሽቲዓል ማለት ዛተ ለሀብ ማለት ነው። ይሄ ነበልባል ያላት እሳት ሆና ብቻ ቀረችላቸው ማለት ነው። ፈሁም ቢትልከ ናሪ እነሱ በዚች ቅጣት ሙዐዘቡነ የተቀጡ ማለት ነው። የተቀጡ የነደዱ ይኖራሉ። ውስጣቸው ስሜታቸው ሁሉ ሰላም የለውም። ሁሉ ትልቁ ሰላም ማለት የቀልብ ሰላም ነው። እነሱ ሰላም አያገኙም። ወፊ ትልከ ዙሉማቲ يعمهون በእነዚህ በቀረውም ጨለማ ውስጥ ያው ይዋኛሉ ይዋልላሉ ማለት ነው። በዛ ጨለማ ውስጥ እየዋለሉ በዛ በቀረው እሳት እየተቃጠሉ ይኖራሉ። ኢማንን የተቀማ ሰው የኢማንን ኑር የተቀማ ሰው በቀረው እሳት እየነደደ ነው የሚቆየው። እንደገና ባለውም ጨለማ የተንገዳገደ ነው አይደል የሚሆነው፣ የተወናበደ ይኖራል። ኢማንን አላህ አሳይቶት ሐቅን አላህ አሳይቶት እምቢ ያለ ሰውና ከዛ ይሄንን ኑር አላህ የወሰደበት ሰው ኑሩን ወስዶበት ረሃ አያገኝም። በቀረው ፍምና ነበልባል እየተቃጠለ ነው የሚኖረው። ከዛም አልፎ ባለው በቀረው ጨለማ ውስጥ ሲወናበድ ነው የሚኖረው። ስለዚህ እነዚህ ሙናፊቆች ሐቅን አላህ Subhanahu Wa Ta'ala አሳያቸው፣ ወህይ አውርዶ አሳያቸው፣ ፈተናቸው። እንደውም በአመት አንዴ ሁለቴ ፈትኛቸዋለሁ ይላል። እውነትን እንዲያውቁ አደረገ፣ እምቢ አሉ። ወይ እንዳላዩ ሆኖ አለፉ፣ ወይ ደግሞ ቢያዩ መቀበል አልፈለጉ፣ እምቢ አሉ። አኑእሚኑ ከማ አመነ ሱፋ አሉ። ሞኝ እንዳመነው ልናምን ነው ወይ አሉ፣ አላገጡ። ስለዚህ አላህ Subhanahu Wa Ta'ala ምን አረጋቸው? በቀረው እሳት እያነደዳቸው ይቆያሉ። አሁንም ሐቅን የተወሰው ይሄ ነው። ዛሬ ሱና ይዞ ወደ ሐቅ ገብቶ የሐቅ መንገድ ታይቶት ተመልሶ ኹራፋት ውስጥ የሚገባ ተመልሶ ማዕሲያ ውስጥ የሚገባ ሰው እንዲሁ ሰላም አግኝቶ ይኖራል ብላችሁ እንዳታስቡ። እየነደደ ነው የሚኖረው፣ እየነደዱ ነው የሚኖሩት። አውቀው የጠፉ ሰዎች ሰላም የላቸውም። ህይወታቸው ሁሉ ንዳድ ነው። ህይወታቸው ሁሉ ቃጠሎ ነው። ከዛም እንደገና ደግሞ የነበረው ሲታያቸው የነበረው ሐቅ ሐቅ ሆኖ ባጢል ባጢል ሆኖ ገደሉ ገደል ሆኖ መንገዱ መንገድ ሆኖ እንዳልታያቸው ሁሉ ግራ ይጋባሉ። የሚገርማቸው ምን ሆኖ ነው ቀርቶ የለ እንዴ ምን ሆኖ ነው ምናምን ብለን አንዳንዴ የምንገረምባቸው እጅግ በጣም ጫፍ የወጡ ሰዎች ይኖራሉ። ምንም እንዳይመስል ሚስጥሩ ይሄ ነው። አንተ ድሮ እያየው የነበረው እንዲህ ድሮ እኮ ይሄን ያስተምር ነበር፣ ድሮ እኮ እንዲህ ይል ነበር ብትል ድሮ እያየበት የነበረውን ኑር እና ብርሃን አላህ ወስዶታል። እንዴ አላህ እኮ ያልመራውን ሰው ማን ይመራዋል መሰላችሁ? አይን ስላለን እኮ አይደለም፣ ወይም አእምሮ ስላለን አይደለም፣ ወይም ልቦና ስላለን አይደለም። የአላህ Subhanahu Wa Ta'ala መመራት ነው። መን የህዲሂላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈላ ሃዲየ ለሁ። አላህ ያጠመመውን ማንም አሊም አይመራው። ማንም አይደለም አይኑ ሊመራው ቀርቶ አይደለም ልቡ ሊመራው ቀርቶ አይደለም አስተሳሰቡ የማሰብ ብቃቱ ድሮ የነበረው ሊመራው ቀርቶ ይሄን አላህ እንዳይፈትነው አላህ ከዚህ አይነት ፈተና ይጠብቀን። እውነትን ካወቅን በኋላ በውሸት የምንፈተን፣ የአላህን ኑር ከተሰጠን በኋላ በጨለማና በእሳት በነዳድ የምንቃጠል አላህ Subhanahu Wa Ta'ala አያድርገን። ይሄንን ዱዓም ልናደርግ ይገባል። ረበና ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ምንለው እኮ ለዛ በአላህ እጅ ነው ያለችው ቀልባችን። ቀልብን ግልብጥ ካረጋት ነገሩም ተገልብጦ ነው የሚታየው። አላህ ከገለበጠው ተገልበ። ስለዚህ በእኛ ቁዋ ነው የምንመራው። እናንተ ጎበዝ ስለሆናችሁ ነው፣ እኛ ጎበዝ ስለሆንን ነው ሐቅን የተመራ ነው ይመስላችኋል? ሐቅን ምናልባት አላህ እንደው ገጥሞናል ተገጥመናል ብለን እንኳን በአላህ ተስፋ ብናደርግ በእኛ ነው እንዴ? አይደለም። ጀነት የገቡ ሰዎች እንኳን ይሄን ያውቃሉ፣ ይመሰክራሉ። አላህ Subhanahu Wa Ta'ala እንደመራቸው ማለት ነው። አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله ነው። አላህ ባይመራን መንገዱን አናውቀውም ነበር። ቀጥተኛ መንገድን ቀጥተኛ ነው ብለን አናስብም ነበር። ስለዚህ ሙናፊቆች ወሰደባቸው፣ እያዩ አያዩ። ይኸው ይሄ ነው ከባዱ ፈተና፣ እንዳንፈተንም መስጋት ያለብን ማለት ነው። ካወቅን በኋላ እንዳናጠፋ። ስለዚህ ምን አለ አላህ Subhanahu Wa Ta'ala? መሰሉሁም ከመሰል الذي استوقد نارا አለ። ምሳሌያቸው እንደዛ ሰው ነው አለ። ልክ እሳትን እንዳቀጣጠለ ሰው ፈለማ አዳአት ማ ሐውለሁ ስታበራለት በዙሪያ ያለችውን እቺ እሳት ስታበራለት አዳአት የተባለው እሳት ትሆነች። ذهب الله بنورهم አላህ ያንን የነበረውን ኑር ወሰደባቸው። ለምን? ስላልተከተሉት ነው። ገብቷችኋል አይደል? ቢከተሉት አይወስድባቸውም። አላህ አሳያቸው፣ ሲያሳያቸው አልመረጡትም መንገዱ። ሂዱ ሲባሉ ቆሙ። ስለዚህ አላህ እሳቱን ብርሃኑን ወሰደባቸው ማለት ይሄ ነው። ወተረከሁም ተዋቸውም ፊ ዙሉማቲን ጨለማዎች ውስጥ ብዙ ጨለማዎች ውስጥ ፊ ዙሉማቲን ላ ዩብሲሩን የማያዩ ሆኑ ማለት ነው። በቃ ማየት አይችሉም። አየህ፣ ማየት አይችሉም። አይን አላቸው ማየት አይችሉም። ልብ አላቸው ማስተንተን አይችሉበትም። ይኸው ይሄንን በጣም ልብ ልንለው የሚገባ ነጥብ ነው። እሺ አስማዑ ቁሉቢሂም ቀድ አስቀለሃ አልወቀሩ። አስማዑ ቁሉቢሂም የልቦቻቸው መስሚያ ማለት ነው። የልቦቻቸው መስሚያ ልብ መስሚያ አለው፣ መናገሪያም አለው፣ መስሪያም አለው። ይሄንን ልናቅ ይገባል። አስማዑ ቁሉቢሂም ሰው በልቡ ይሰማል፣ በልቡ ይሰማል፣ በልቡ ይናገራል፣ በልቡም ያምናል፣ በልቡም ይሰራል። ማለት በልቡ ይናገራል ማለት ልቡ አንድን ነገር የሆነ ነገር ሲነገረው እውነት ብሎ ከተቀበለ በቃ እውነት ብሎ መቀበል በራሱ ተስዲቁ ይሄ ከላም ነው። ተክዚብም ከላም ነው። ማ ከዘበ الفؤاد ما رأى ማ ከዘበ الفؤاد የሰውየው የነብዩ አለይሂ ሰላም ልብ ያየውን አላስተባበለ ማለት ምኑ ያየውን አይናቸው ያየውን ማለት ነው። አይናቸው ያየውን ልባቸው አይ ነገር አይኔ የሆነ ነገር ሆኖብኝ ነው ቃብዞ ነው ምናምን አላሉም። ማ ከዘበ الفؤاد ما رأى። ስለዚህ ቀልብህ አንዳንዴ ተስዲቅ ካለው ይሄ ተናገረ ይባላል። ተክዚብም እንደዛው የሚሰራውም ስራ አለ፣ ተወኩል፣ መሐባ የመሳሰሉት ይሰማልም አይደል እንዴ? በልባችሁ ስሙኝ ይባላል። ሰው በጆሮ የሰማው በጆሮ ነው የሚቀረው፣ በልቡ የሰማው ደግሞ በልቡ ማለት ነው። እሺ ስለዚህ የልባቸው መስሚያ ከበዳት አለ፣ አረገዘች ማለት ነው። ምንም አልዋቀር ድንቁርና አለመስማት ማለት ነው። ከበዳት አለመስጋድ አለመስማት ገዘፈባት ተጫናት ማለት ነው። ፈየ ላ ተስመዑ ሙናዲየ الኢማን ማለት ነው። አትሰማም እሷ እቺ የልባቸው ጆሮ ምን የልባቸው መስሚያ አትሰማም። ሙናዲየ الኢማን የኢማንን ተጣሪ አትሰማም። ወዑዩኑ በሳኢሪሂም የመመልከቻቸው አይኖችም አሉ። በሳኢር ማለት ይሄ ውስጥ ነው። አሁንም ልቦና ነው በሳኢር በተለይ መረጃን የምታስተነትንበት ቦታ ማለት ነው። መረጃ የምታስተነትንበት ቦታ ነው ይላሉ በሳኢር። ያው ምን ይባላል? على بصيرة على بصيرة أنا ومن اتبعني على بصيرة على علم ويقين በእርግጠኝነት በእውቀት ላይ በትክክለኛ መረጃ ላይ ስትሆን على بصيرة ሆንክ ይባላል። ማየት ላይ ሆንክ ማለት አይደለም። ስለዚህ የማስተንተኛቸው አይን በሉት ከፈለጋችሁ የማስተንተናቸው አይን وعيون بصائرهم عليها غشاوة العمى እነሱ ሽፋን አለችባቸው። የምን የእውርነት ሽፋን፣ የእውርነት ሽፋን አለባት በሷ በማስተንተኛቸው አይን ላይ ማለት ነው። ማስተንተኛ አይኖቻቸው ላይ ማስተንተኛ አይኖቻቸው ላይ የሚያስተነትነው አይን ማለት ነው። ገብታችኋል? የሚያስተነትነው አይን የት ነው? وعيون بصائرهم ልብ ነው አይደል? አዎ፣ የሚታወረው እሱ ነው። إنه لا تعمى الأبصار ولكن تعمى القلوب التي في الصدور። እሺ فهي لا تبصر እሷ ማየት አትችልም። حقائق القرآن የቁርአንን ሐቂቃ መረዳት አትችልም። የጀሃነም ሰዎች የአላህንም ሐቅ ከዛም የቁርአንንም ሐቅ የጣሱ ናቸው። لا تبصر حقائق القرآن وألسنتهم بها ምላሳቸውም በሷ ማለት ነው። በምን በቁርአን ሐቅ ማለት ነው። በቁርአን ሐቃኢቅ የቁርአን እውነታዎች ማለት ሐቃኢቅ ማለት የቁርአንን እውነታዎች አይናቸው ማየት አልቻለችም። ቁርአን ውስጥ ያለውን ነገር መረዳት የሚችሉት በአይናቸው ብቻ ነው እንዴ? በልቦናቸው ነው። ይሄንን ምን ማድረግ አልቻለችም? ማየት አልቻለችም። ወአልሲነቱሁም ቢሃ ምላሳቸውም በሷ በቁርአን ሐቃኢቆች ማለት ነው። ቁርአን ውስጥ ያለን ሐቅ።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا.